በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሀገር ውስጥም ሆነ በውጭ ለምትገኙ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ አምላካችን እግዚአብሔር የተመሰገነ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ዛሬ የትምህርታችንን ርዕስ ያደረግነው ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። መጽሐፈ ምሳሌ ምዕራፍ 31 ከቁጥር 9 ላይ ያለውን እንመለከታለን። በጣም ጥልቅ ትምህርት ነው ይዤላችሁ የመጣሁት። እስከ መጨረሻው ድረስ አብራችን ቆዩ። ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። ምሳሌ ምዕራፍ 31 ከቁጥር 9። ዓለማችን የልዩነት መድረክ ናት። ልዩነቶቹ እንዲህ እንዲያ አንድና ሁለት ተብለው የማይወሰኑ ናቸው። ሴትነትና ወንድነትን የጾታ ልዩነት አንድ መደብ ናቸው። የሴት መሆንም የወንድ መሆንም መገኛው ሰው መሆን ነው። ጥያቄው ታዲያ ምን አይነት ሴት ወይም ምን አይነት ወንድ እንሁን፣ ከዚህም ምን አይነት የሰው ልጅ ይኑር የሚለው ነው። ወንድ የሚለው ስም ብቻውን ወደ ሰውነት አያደርስም። ሴት ተብሎ መጠራትም ሴት የመሆንን ትክክለኛ መዳረሻ ጥግ አያመጣውም። ሁሉም በተገቢው ሚዛን ሊመዝነው የሚችለው ሚዛን መምረጥ አለበት። ሴትነት እኛ ከምንረዳውና ከምናያቸው አይነት ተራ ትርጉሞች የተለየ መሆኑን መረዳት ይገባናል። ሴትነት ክብር ከወርቅ ከዕንቁዎች እጅግ ውድ ከሆነው ከቀይ ዕንቁ ጋር ይነጻጸራል። ከዚህም እጅግ ይልቃል ተባለ እንጂ ይስተካከላል አልተባለም። ይህ የሚሆነው ግን ዓለም ባስቀመጠችው ልኬት ብቻ እየተራመዱ በተፈቀደለት ድምፅ ብቻ እየተናገሩ አይደለም። ዕንቁነት በራሱ ትልቅ ውድነት ነው። ከቀይ ዕንቁ ልቆ መገኘት ደግሞ በእጅጉ ዋጋ ያለው ክብር ነው። ታዲያ የዚህ ዋጋ ክብደት ሲመዘን በተራ ሚዛን መሆን የለበትም። መስፈሪያው ከሌሎች ለየት ማለት አለበት እንጂ። እዚህ ላይ ጠቢቡ ሰለሞን ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል ሲል ባስቀመጠልን መሰረት ለማየት እንሞክር። በዓለም ላይ ከሞሉ ውድ ነገሮች ስለምን ያችን ልባም ሴትን ከቀይ ዕንቁ ጋር ሊያነጻጽራት ቻለ ብለን እንጠይቅ። ቀይ ዕንቁ በዓለም ላይ በጣም በውድነቱና በብዙ አለመገኘት ከሚፈረጁት የዕንቁ አይነቶች አንዱ ነው። ሌሎች የዕንቁ አይነቶች ቀለማቸው ከናይትሮጅን፣ ከካርቦን አሊያም ከሌሎች ንጥረ ነገሮች ሊያገኙ ይችላሉ። ቀይ ዕንቁ ግን ቀለሙን የሚገኘው በራሱ በካርበን ብቻ ሲሆን ይህን ቀለም ለመያዝ ረጅም ጊዜያት በሙቀት ፈታኝ በሆነ መንገድ ማለፍ አለበት። በዓለም ላይ እስካሁን የሚገኙት ቀይ ዕንቁዎች እጅግ ጥቂት ናቸው። እነዚህ ቀይ ዕንቁዎች አይገኙም፣ ሲገኙም ዋጋቸው በጣም ውድ ነው። ከቀይ ዕንቁ ቀጥሎ ውድነቱ ከሚነሳ ከሐምራዊ ሮዝ ዳይመንዶች እንኳ ዋጋቸው ከ300 እስከ 400% ብልጫ አለው። አሁን ባለው የገበያ ሁኔታ የአንድ ካራት ዕንቁ ዋጋ ከ1900 የአሜሪካ ዶላር ጀምሮ ሲሆን የቀይ ዕንቁዎች መነሻ ዋጋ ግን ከ10,000 የአሜሪካን ዶላር ነው። The more the rare the diamond is, the more the desired and valuable። አልማዝ የማይገኝበት መጠኑ በበዛ ቁጥር ዋጋው የዚያን ያህል ተፈላጊና ውድ ይሆናል የሚባለው ለዚሁ ሳይሆን አይቀርም። ከላይ ያለውን የቀይ ዕንቁ መገለጫዎች ያነሳነው ከዚህ ከቀይ ዕንቁ ጋር የተነሳችው ልባም ሴት ጋር ለመድረስ ነው። እህት ዓለም፣ ወንድነት ውድነት ላንቺ ምንድን ነው? ልባምነት እጅግ ውድ በተባሉ ልብሶች አጊጦ መታየት ነው ወይንስ ትላንት ከነጮቹ የታየውን ዛሬ አንቺ ማድረግሽ? በእርግጥ የእኛ ዘመን መጥፎ ገጽታ አንዱ መገለጫው ለመልካም ሴት የምንሰጠው የተዛባ ምስል ነው። የተለያዩ መዝናኛ ብዙሃንም በጣም ጥሩና ተወዳጅ ሴት ብለው የሚያሳዩን በግማሽ እርቃኗን የምትሄድ፣ ጸጉሯን ያንጨባረረች፣ ዓይን አውጣ፣ ኃይለኛ፣ ደፋር የምትመስል ነገር ግን ራስ መግዛት ያልተላበሰችውን ብሎም ከሊናዋ እንኳን የማትገዛዋን ነው። ታዲያ እንዳለመታደል ሆኖ ወጣት ሴቶችን፣ እናቶች፣ ሚስቶች እንዲሁም ሕፃናት ሴት ልጆች እንኳን ሳይቀሩ ይህንን ሰይጣናዊ ምስል ለመቅዳትና ለማስመሰል ሲሉ ነፍሳቸውን በምግባር እያበላሹ፣ ቤታቸውን እያፈራረሱ፣ የራሳቸውን የሌሎች ሕይወት ሲያመሰቃቅሉ ማየት እየተለመደ መጥቷል። ጠርጡለስ ይህንን ሐሳብ ሲገልጽ ነገሮች ሞገስን የሚያገኙት ውድና ያልተለመደ በመሆን ነው። አንዳንድ ጊዜ በብዛት እንደሚገኙት መገኘት በራሱ ጸያፍ ስድብ ይሆናል። አንቺ ግን ትሕትናን ማጌጫሽ አድርጊያት ይለናል። አንቺ ውድ እኮ ነሽ። በርካሽ ብትሆኝ ኖሮ ለቅድስት ቤተ ክርስቲያን ምሳሌ አትሆኝም ነበር። የውድነት መጠን ለዚህ ልክ ይሁን። በልብስና ውጫዊ ማንነት ለማስዋብ ከሚተጉት ጋራ ብዙ አትፈረጂ። ውስጥሽን መልካም ለማድረግ ትጊ እንጂ። የሴት ማንነት ትውልድ የሚቀረጽበት በመሆኑ ዓለም ከትውልዱ አስቀድማ ሴቶችን እንደ ፍላጎቷ ለመቅረጽ እየታተረች ትገኛለች። አንቺ ግን ለዚህ እጅ አትስጪ። ቅዱሳት እንስት እያየሽ ሂጂ። መንፈሳዊ እናትነት ያንቺ ኃላፊነት ነው። ሙሴ እኮ በፈርዖን ቤት ቢያድግ እንኳ እስራኤላዊ ማንነት እንዲኖረው አድርጋ ያሳደገችው እናቱ ናት። ቅዱስ ጎርጎርዮስ ዘናዚዙ ተመልከች። ጎርጎርዮስ ሆኖ እንዲያድግ ያደረገችው ኖና ናት። ቅዱስ ዮሐንስ አፈወርቅ በሚደንቅ ስብዕና ያሳደገችው ቅዱስ አትናስያ ናት። ስለዚህ የሚታየው ማንነትሽን ከማስዋብ በዘለለ ልባምነት ገንዘብ አድርጊ። በምሳሌ የወርቅ ቀለበት በሬ አፍንጫ እንደሆነ በጥበብ የተለየች ቆንጆ ሴትም እንዲሁ ናት ተብሎ እንደተገለጸው ውበትና ደም ግባት ከንቱ የከንቱ ከንቱ ነው። ከነዚህ ይልቅ በጥበብ ጋር መወዳጀት እጅጉን ይልቃል። ኦርቶዶክሳዊ ስብዕናን ማንነት እንዲኖርሽ ራስሽ ላይ ስሪ። ሂደቱ አድካሚ ሊሆን ይችላል። ግን ያ ቀይ ዕንቁ ተወዳጅነቱን ያመጣው በታላቅ ሙቀትና በብዙ ኃይል ተፈትኖ መሆኑን አትዘንጊ። በሁለቱም በኩል የተሳልሽ ሰይፍ ሁኚ። በዚሁ በምሳሌ በምዕራፍ 31 እና 23 የተቀመጠችው ውድ ሴት ተመልከቻት። ባሏ በሀገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ የታወቀ ይሆናል። እስቲ አስቢው፣ ከአንቺ ብርታት የተነሳ የሕይወት አጋርሽ ሲመሰገን አንቺነትሽን ውድ እንደሆነው እንደ ቀይ ዕንቁ ይሁን። ሁልጊዜም ቀይ ዕንቁን ለመሆን ከዛም ለመላቅ ሞክሪ ይለናል። ልባም ሴትን ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይልቃል ብሎናል ጠቢቡ ሰለሞን። ያንን ርዕስ አድርገን ዛሬ ጥልቅ ትምህርትን ተማምረናል ብዬ አስባለሁ። በደንብ መርምሩት፣ በደንብ አድምጡት። ጥሩ መልእክት ይዟል። ያንን ነገር በመተግበር ደግሞ ወደ ሕይወታችሁ በማምጣት ያቺ ልባም ሴት ከቀይ ዕንቁ ትበልጣለች ከተባለችው መካከል ጎራ እንድትሰለፉ እህቶቼ እመክራችኋለሁ ማለት ነው። ይህን ምንጭ ያገኘነው ጠርጡለስ መጽሐፍ ምዕራፍ 2 በሴቶች አለባበስ ዙሪያ እየተጻፈ ነው። በምዕራፍ 7 ላይ እንዲሁ እናገኘዋለን ማለት ነው። ስለዚህ ይህን ትምህርት ጥሩ ነገር እንደያዛችሁበት ተስፋ አድርጋለሁ። ጠቢቡ ሰለሞን ከቀይ ዕንቁ ዋጋዋ እጅግ ይልቃል ሲለን ምን ለማለት ፈልጎ ነው የሚለውን ተረድተናል ብዬ አስባለሁ። ስለዚህም ሁልጊዜም እህቶቻችን ምንድነው ማድረግ ያለባቸው? ይህንን ዕንቁ ለመሆን ሁልጊዜም ሃይማኖታቸው ላይ መትጋት ይጠበቅባቸዋል ማለት ነው። እንዲሁም ጥበብና ማስተዋልን ገንዘብ ማድረግ አለባቸው። ለራሳቸው ብቻ ሳይሆን ለባሎቻቸውም ጭምር ክብር ይሆናሉና ማለት ነው። ስለሆነም በእግዚአብሔር ዘንድም በሰው ዘንድም እንዲሁ በባሏ ዘንድም የተከበረች ትሆናለች ማለት ነው። ስለሆነም ሁልጊዜና ሁልጊዜ ሴቶች እህቶቻችን ዋጋችሁ እጅግ በጣም ትልቅና ጥልቅ ስለሆነ ሁልጊዜም ከቀይ ዕንቁ ልትልቁ ይገባችኋል ማለት ነው። ስለዚህ የነጮቹን ፍልስፍና፣ የነጮቹን አለባበስ እንዲሁም ለመወዳደር ከሌሎች ሴቶች ጋር የምናደርጋቸው ነገሮች ስለማያዋጡን እና ስለማያዘልቁን ከቀይ ዕንቁነታችን አውርደው ወደ ታች ወደ ዘቀጠው ስለሚከቱን ሁልጊዜም ሴቶቻችን እህቶቻችን እንዲሁም ሰዎች የተባለን ክብራችንን ልናውቅ ይገባል ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። ቸር ሰንብቱልኝ።